የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ከእናንተ ጋራ አብረን የምንካፈለው የእግዚአብሔር ቃል የትምህርታችን ርዕስ የውሳኔ ኃይል የሚል ነው። በእግዚአብሔር ቃል ውስጥ ወገኖቼ ሆይ የውሳኔን ኃይል የሚያስተምሩን በርካታ የመጽሐፍ ቅዱስ ታሪኮችን እናገኛለን። እነዚህ የውሳኔን ኃይል ከምንማርባቸው በርካታ የመጽሐፍ ቅዱስ ታሪኮች ውስጥ ለትምህርታችን መነሻ የሚሆኑ ሁለት የመጽሐፍ ቅዱስ ታሪኮችን በማንበብ የዛሬውን ትምህርታችን እንጀምራለን። የመጀመሪያውን ታሪክ የምናገኘው በኢያሱ መጽሐፍ ምዕራፍ 24 ከቁጥር 14 እስከ 15 ያለውን አነባለሁ። እንደዚህ ይላል። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን በማለት ኢያሱ ከሙሴ ቀጥሎ የእስራኤልን ሕዝብ እየመራ እግዚአብሔር ሊሰጣቸው ወዳዘጋጀላቸው የከነዓን ምድር ካደረሰ በኋላ በዛ እግዚአብሔር ያዘጋጀላቸውን ምድር በገመድ አከፋፍሎ ከጨረሰ፣ እግዚአብሔር ያለው ነገር በእስራኤል ሕይወት ከተፈጸመ፣ አንዳች ሳይጎድል ከተጠናቀቀ በኋላ ለእስራኤል ልጆች ያቀረበላቸው የምርጫና የውሳኔ ጥሪ ነው። ስለዚህ ኢያሱ ለእስራኤል ልጆች እንደዚህ በማለት ነው የሚናገረው። እግዚአብሔር ከባረካቸው በኋላ፣ የገባላቸውን ተስፋ ከፈጸመላቸው በኋላ፣ ከተናገራቸው መልካም ነገር አንዳች ሳያስቀር ሁሉን ካደረገላቸው በኋላ እነሱ እግዚአብሔርን መፍራት እንዳለባቸው፣ በፍጹምና በእውነተኛ ልብ ማምለክ እንደሚጠበቅባቸው፣ አባቶቻቸው በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክቶችን ከእነርሱ እንዲያርቁና እግዚአብሔርን እንዲያመልኩ ይህንን አስረግጦ ይነግራቸዋል። ይሄ አይሆንም የሚሉና እግዚአብሔርን ማምለክ ደግሞ ክፉ መስሎ ከታያቸው አባቶቻቸው በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም ደግሞ በምድራቸው ያሉባቸውን ማለትም ወተትና ማር ታፈሳለች የተባለችውን ከነዓንን ይገዙና ይቆጣጠሩ የነበሩ አሞራውያን ስለነበሩ የነሱን ጣዖታትና የነሱን አማልክቶች ያመልኩ እንደሆነ ወይ እግዚአብሔርን ወይም ደግሞ በሚኖሩበት ምድር ላይ ያለውን የጣዖትን አምልኮ ከሁለት አንዱን መርጠው እንዲያመልኩ እና እንዲከተሉ ምርጫን ይሰጥና የእርሱን ምርጫ በተመለከተ ግን እኔና ቤቴ እግዚአብሔርን እናመልካለን በማለት የራሱን ውሳኔ ሲያስቀምጥ ነው የምናየው። ሌላ የውሳኔን ኃይል ከምንማርበት የመጽሐፍ ቅዱስ በርካታ ታሪኮች መካከል በዳንኤል መጽሐፍ ምዕራፍ 3 ከቁጥር 14 እስከ 18 ያለውን ታሪክ እንመለከታለን። ምንድነው የሚለው? ናቡከደነጾር ሲድራቅና ሚሳቅ አብደናጎን ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱንና የእንቢልታውን የመሰንቆውንና የክራሩን የበገናውንና የዋሽንቱን የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዛን ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሡንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት ይላል። ይህንንም ታሪክ ስንመለከት ከእስራኤል ልጆች መካከል ሲድራቅ፣ ሚሳቅና አብደናጎም ናቡከደነጾር ላቆመው የወርቅ ምስል ባለመስገዳቸው ምክንያት ተከሰው ወደ ናቡከደነጾር የፍርድ ወንበር ከቀረቡ በኋላ ስለቀረበባቸው ክስ ናቡከደነጾር በውኑ እኔ ላሰራሁት የወርቅ ምስል አለመስገዳችሁ እውነት ነው ወይ ብሎ ጠየቃቸው። እነርሱም ደግሞ አዎ እውነት ነው፣ አንተ ላቆምከው ምስል ፈጽመን አንሰግድም በማለት በእሱም ፊት የነበራቸውን አቋም በግልጽ በማሳየት ውሳኔያቸውን ሲያስታውቁ ነው የምንመለከተው። ወገኖች ሆይ እንግዲህ እነዚህን የመጽሐፍ ቅዱስ ታሪኮችን መሰረት በማድረግ ወደ ዛሬው ትምህርታችን ስንመጣ ይህ አሁን ያለንበት ዘመን ወደ ሕይወታችን ይዟቸው ከሚመጣው እጅግ ውስብስብ ከሆኑ ነገሮች አንጻር ለእያንዳንዳችን ፈተና የሚሆንብን ነገር ቢኖር በነገሮች ላይ ወቅትን የጠበቁ ውሳኔዎችን መወሰን አለመቻል ነው። ውሳኔዎችን ለመወሰን የምንቸገርበት ዋነኛው ምክንያት ደግሞ በሕይወታችን ዙሪያ በርከት ያሉ ምርጫዎች መኖራቸው ነው። እነዚህን የእኛን ውሳኔ የሚጠይቁ የገጠሙን ነገሮች ወደፊት በሕይወታችን ላይ የሚያስከትሉትን ውጤት በመረዳት ነገሮችን ሚዛናዊ በሆነ መልኩ አይተን ውሳኔዎችን መወሰንና የምንወስናቸውን ውሳኔዎች ተከትለው ለሚመጡ ለእያንዳንዱ ውጤቶች ኃላፊነት መውሰድ ያለብን መሆኑን እኔና እናንተ መገንዘብ አለብን። የውሳኔ ኃይል በሚል ርዕስ ውስጥ ለእያንዳንዳችን ሕይወት እጅግ ጠቃሚና ገንቢ የሆኑ ሐሳቦችን በማንሳት በሕይወታችን ውሳኔን በጠየቁን እንዲሁም በሚጠይቁን ነገሮች ላይ በድፍረት ለመወሰን የሚያስችለንን ሶስት ዋና ዋና ነጥቦችን አንስተን የምንማር ይሆናል። በዚህ ትምህርታችን ውስጥ ከምናነሳቸው ሶስት ዋና ዋና ነጥቦች መካከል የመጀመሪያው የውሳኔ ምንነት ሲሆን፣ ሁለተኛው ደግሞ የውሳኔን ጥቅም እናያለን። በሶስተኛ ደረጃ ውሳኔን መወሰን ለሕይወታችን አስፈላጊ የሆነበትንም ምክንያት በማንሳት የዛሬውን ትምህርታችን የምናጠናቅቅ ይሆናል። ወደ መጀመሪያው ሐሳብ እንምጣና የውሳኔ ትርጉም ምን እንደሆነ እንመልከት። ውሳኔ ቃሉን አንስተን ስናይ ሰው በውስጡ ከሚቀርቡለት የተለያዩ በርካታ ሐሳቦች መካከል ለሕይወቱ የሚጠቅመውን እንዲሁም ኑሮውን የተሻለና መልካም የሚያደርግለትን ሐሳብ በመምረጥ ግራና ቀኙን በማመዛዘን ራሱም ሆነ በዙሪያው ላሉት ለሌሎች ሰዎች ጭምር በሚወስናቸው ነገሮች ላይ የሚያሳየው ጠንካራና ቆራጥ ፍላጎት እና አቋም ነው። በተጨማሪም ውሳኔ የሕይወታችንን፣ የኑሯችንን፣ የስራችንን፣ የአገልግሎታችንን የወደፊት አቅጣጫን ለማስተካከል እጅግ ጠቃሚ ኃይል ነው። እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ የውሳኔ ጥቅም ምን እንደሆነ እንመልከት። የውሳኔ ጥቅሞችን ስናነሳ ውሳኔን መወሰን ለእያንዳንዳችን በሕይወታችን ውስጥ የሚሰጣቸው በርከት ያሉ ጥቅሞች አሉ። ከነዚህ ጥቅሞች መካከል የመጀመሪያው ውሳኔ ሕይወታችን አቅጣጫን እንዲይዝ ያደርጋል። ውሳኔዎቻችንን እንደ ተሽከርካሪ መንገድ አድርገን ብንመለከተው እንኳን የምንወስናቸው ውሳኔዎች ወዴት መሄድ እንዳለብን፣ በምን አይነት ፍጥነትና ጥንቃቄ መራመድ እንዳለብን፣ በሕይወት ጉዞ ውስጥ ከነማን ጋር መሄድ እንዳለብንና እንደሌለብን የሕይወት አቅጣጫዎቻችንን የሚያሳዩ ናቸው። ከዚህ ተነስተን በሕይወታችን የምንወስናቸው በጎ የሆኑ ውሳኔዎች ሕይወታችንን ወደ በረከትና ወደ ውጤታማነት፣ ወደ ድል ይመራሉ። በሁለተኛ ደረጃ የውሳኔ ጥቅም ኃላፊነትን ለመውሰድና በጽናት ለመቆም ይጠቅማል። አንድ ሰው በሕይወቱ ትክክለኛና የተሟላ ውሳኔ በሚያደርግበት ወቅት ለውሳኔው የሚሆን ኃላፊነት እንዲወስድ ያግዘዋል። ይህም በወሰናቸው ነገሮች ላይ እውነተኛ እውቀት፣ ትክክለኛ አመለካከትና በጎ ሕሊና እንዲኖረው ያስችለዋል። በፈተና ወቅት ዮሴፍ የወሰነውን ውሳኔ እንደ ማሳያ ብንመለከት በዘፍጥረት መጽሐፍ ምዕራፍ 39 ከቁጥር 7 ጀምሮ ዮሴፍ በገጠመው ፈተና ወቅት ላይ ምን አይነት ውሳኔ እንደወሰነ መጽሐፍ ቅዱስ ይህንን ይነግረናል። እንደዚህ ይላል ቁጥር 7 ላይ፣ ከዚህም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም የሚያውቀው የለም፣ ያለውንም ሁሉ ለኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። ሚስቱም ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ይህንንም ነገር በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም። እንዲህም ሆነ፣ በዛን ጊዜ ስራውን እንዲሰራ ወደ ቤቱ ገባ። በቤቱ ውስጥ ከቤት ሰዎች ማንም አልነበረም። ከኔ ጋር ተኛ ስትል ልብሱን ተጠምጥማ ያዘች። እርሱም ልብሱን በእጇ ትቶላት ሸሸ፣ ወደ ውጭም ወጣ። እንዲህም ሆነ፣ ልብሱን ትቶ ወደ ውጭ እንደሸሸ ባየች ጊዜ የቤቷን ሰዎች ወደ እርሷ ጠርታ እንዲህ ብላ ነገረቻቸው፣ እዩ፣ ዕብራዊው ሰው በእኛ እንዲሳለቅ አግብቶብናልና እርሱ ከኔ ጋር ሊተኛ ወደ እኔ ገባ። እኔም ድምፄን ከፍ አድርጌ ጮኽኩ። ድምፄን ከፍ አድርጌ እንደ ጮኽኩ ቢሰማ ልብሱን በእኔ ዘንድ ጥሎ ሸሸ፣ ወደ ውጭም ወጣ። ጌታው ወደ ቤቱ እስኪገባ ድረስ ልብሱን ከእርሷ ዘንድ አኖረች። ይህንም ነገር እንዲህ ብላ ነገረችው፣ ያገባህልን ዕብራዊ ባሪያ ሊሳለቅብኝ ወደ እኔ ገባ። እኔም ድምፄን ከፍ አድርጌ ስጮህ ልብሱን በእጄ ተወና ወደ ውጪ ሸሸ። ጌታውም ባሪያ እንዲህ አደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቆጣ። የዮሴፍም ጌታ ወሰደው፣ የንጉሡ እስረኞች ወደሚታሰሩበት ስፍራ ወደ ግዞት ቤት አገባው። በዚያም በግዞት ቤት ነበር በማለት ይናገራል። በዚህ ባነበብኩላችሁ ታሪክ ውስጥ የቀረቡትን ትምህርቶች ዋና ዋና ነጥቦችን ስንመለከት በታሪኩ ውስጥ ለዮሴፍ የቀረበለት ግብዣ ነበረ። ይሄ ግብዣ ደግሞ በኃጢአት የሚገኝ ጊዜያዊ ደስታ ወይም ደግሞ ተድላ ልንለው እንችላለን። ምንም እንኳ ዮሴፍ እንዲህ አይነት ብዙዎች የሚመኙት የሚጓጉለት፣ ብዙዎች ራሳቸውን የሚሰጡለት ግብዣ ለእርሱ የቀረበለት ቢሆንም ለዛ ለቀረበለት የኃጢአት ዮሴፍ ያሳየውን ውሳኔ ስንመለከት እምቢ አለ የሚል ተጽፎ እናያለን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በኃጢአት የሚገኘውን ያንን ጊዜያዊ ደስታ የዘላለም ክብሩን የሚያስጥለውን፣ የዘላለም ሞገሱን የሚያሳጣውን፣ ህልሙን የሚያጨነግፈውን ያንን ግብዣ እምቢ በማለት መለሰ። ዮሴፍ በውሳኔው ምክንያት የመጣበት መከራ ነበረ። ምናልባት ዮሴፍ ይህንን ነገር እምቢ በማለቱ ምክንያት ሕይወቱን ሊያስከፍል ቢችልም ሕይወትን ከማስከፈል መለስ ግን ታላቅ የሆነ መከራ ደርሶበት ነበረ። ስለዚህ በውሳኔው ምክንያት የመጣበትን መከራ ዮሴፍ በጸጋ ተቀብሏል። ያም ደግሞ በእስር ቤት ውስጥ መጣል የሚል ይሆናል ማለት ነው። ስለዚህ ዮሴፍ ባላደረገው ባልሰራው ነገር በውሸት ተከሶ በእስር ቤት ውስጥ መጣሉን እንደ ጸጋ በመቁጠር ሲቀበለው እናያለን። በመጨረሻም ከውሳኔ በኋላ ይህንን ነገር አላደርግም በማለቱ ምንም እንኳ በእስር ቤት ውስጥ የተጣለ ቢሆንም፣ አላግባብ ፍርድ የተፈረደበት ቢሆንም፣ ስለ ንጽህናው የሚመሰክርለት በዙሪያው ተመልካች ባይኖረውም የወሰነውን ውሳኔ የኖረውን ሕይወት ያየ የተመለከተ እግዚአብሔር ብቻ እንኳን ቢሆንም ከውሳኔ በኋላ ዮሴፍ ታላቅ የሆነ የህሊና ነፃነት ነበረው። ይህም ነፃነት ወገኖቼ ሆይ በሰውና በእግዚአብሔር ፊት ንጹህ የሆነ ህሊና፣ የማይሸማቀቅ፣ የማያፍር፣ የማይጸጸት፣ ከጸጸትና ከሀፍረት ነፃ የሆነ ህሊናን ያገኘው በወሰነው ትክክለኛ ውሳኔ የተነሳ እንደሆነ እንመለከታለን ማለት ነው። ሌላው የውሳኔ ጥቅምን ስናይ ውሳኔን መወሰን የግል ህይወትን ለማሳደግ ይጠቅማል። በማንኛውም የህይወት አቅጣጫ ውጤታማና ስኬታማ የሆነን ሰው ካያችሁና ከገጠማችሁ ያ ሰው በጊዜው ጥሩ ውሳኔዎችን መወሰን የቻለ ሰው ነው። ህይወት ከሚያቀርብልን በርካታ አማራጮች ውስጥ የተሻለውን ነገር መምረጥና መወሰን ለህይወታችንን ወደ እድገትና ወደ ውጤታማነት ይወስደዋል። ሌላ አራተኛው የውሳኔን ጥቅም ስንመለከት ውሳኔን መወሰን ህይወትን ከጸጸትና ከጉዳት ለመጠበቅ ይረዳል። በህይወታችን ውስጥ ነገሮች በስሜታዊነት ሳይሆን በማስተዋል መምረጥና መወሰን ከቻልን ህይወታችንን ከጸጸት፣ ጉዳትና ከብዙ አይነት ጥፋቶች ለመጠበቅ ያስችለናል። አንዳንድ በህይወታችን የመጡ ጉዳቶችና ውስጣዊ ስብራቶቻችን ትክክለኛ ሰዎችንና ነገሮችን አስተውለን ባለመምረጣችን ምክንያት የደረሱብን ናቸው። ከነዚህ ጉዳትና ስብራቶቻችን ለመጠገንና ለመፈወስ ጊዜን የሚጠይቅ ቢሆንም እግዚአብሔር ከደረሰብን ጉዳት ይፈውሰናል፣ ስብራታችንንም ይጠግናል። አሁንም በብዙ የህይወት ስብራትና ጉዳት ውስጥ ያላችሁ በእግዚአብሔር መጠገንና መፈወስ እንደሚሆንላችሁ አረጋግጥላችኋለሁ። እግዚአብሔር በቃሉ በመዝሙር 34 ቁጥር 17 እና 18 ላይ እንደዚህ ይላል፣ ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል በማለት እግዚአብሔር በተለያየ ጉዳት ውስጥ በተለያየ የህይወት ስብራት ውስጥ ያሉ ሰዎችን ስብራታቸውን እንደሚጠግን፣ የቆሰለውን ውስጣቸውን እንደሚፈውስ፣ ጩኸታቸውን እንደሚሰማ፣ እንደሚያድን ይናገራል። ስለዚህ ዛሬም በተለያየ ጉዳት፣ በተለያየ ስብራት፣ በተለያየ የህይወት ቁስለት ውስጥ ሆናችሁ ይህንን መልእክት የምታዳምጡ እመኑ፣ እግዚአብሔር በቃሉ ታማኝ ስለሆነ ስብራታችሁን በመጠገን ቁስላችሁን በመፈወስ ከተለያየ ጉዳት እግዚአብሔር ዛሬም ያድናችኋል። ክብር ለመንፈስ ቅዱስ ይሁን። ውሳኔን መወሰን የሚጠቅምበትን ሌላኛውን አምስተኛውን ነጥብ ስንመለከት ውሳኔ መወሰን በሕይወታችን ሰላምና እረፍትን ለማምጣት ይጠቅማል። ሕይወታችንን በመክበብ የሚያስጨንቁን፣ እንቅልፍን የሚከለክሉ በርካታ ሐሳቦች በየቀኑ በአእምሯችን ውስጥ ይመላለሳሉ። በእነዚህ ሁኔታ ውስጥ ስንሆን እያንዳንዱ የምንወስናቸው ትክክለኛ ውሳኔዎች አእምሯችንን በሰላምና በጸጥታ ውስጥ እንዲሆን ከማድረግ ባሻገር በሕይወታችን ውስጥ ሰላምና እረፍትን ለማምጣትና ጭንቀቶቻችንን ከሕይወታችን ላይ ለማራገፍ ሸክምን ሁሉ ለማስወገድ ይረዳናል። በኢዮብ መጽሐፍ ምዕራፍ 22 ከቁጥር 21 ጀምሮ የእግዚአብሔር ቃል እንደዚህ በማለት ይናገራል። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑር፣ በዚያም በጎነትን ታገኛለህ። ከአፉ ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኃጢአትንም ከድንኳንህ ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። የዛን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህን ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስለትንም ትሰጣለህ፣ ነገርንም ትመክራለህ፣ እርሱም ይሳካልሃል። ብርሃንህ በመንገድ ላይ ይበራል። ቢያዋርዱ አንተ ከፍ ከፍ ትላለህ። ትሑቱን ሰው ያድነዋል፣ ንጹሕን ሰው ያድነዋል፣ በእጅህም ንጽሕና ትድናለህ በማለት ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። እስካሁን ውሳኔን መወሰን በሕይወታችን የሚያመጣቸውን መልካም ነገሮችን የሚሰጣቸውን ጥቅሞችን በዝርዝር ተመልክተናል። ከዚህ በመቀጠል ደግሞ በሕይወታችን ውሳኔን መወሰን አስፈላጊ የሆነበትን ምክንያት እናነሳለን። ውሳኔን በሕይወታችን መወሰን አስፈላጊ የሆነበትን ምክንያቶችን ስናነሳ የመጀመሪያው ምክንያት ምንድን ነው? እግዚአብሔር ለሰው የመምረጥ ነፃነትን ስለሰጠው ነው። በዘዳግም መጽሐፍ ምዕራፍ 30 ቁጥር 19 እና 20 ላይ እንደዚህ ይላል፣ በፊታችሁ ሕይወትንና ሞትን በረከትና መርገምን እንዳስቀመጥሁ እኔ ዛሬ ሰማይና ምድርን ባንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እግዚአብሔርም ለአባቶችህ ለአብርሃም፣ ለይስሐቅ፣ ለያዕቆብም እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ እርሱ ሕይወትህ የዘመንህም ርዝመት ነውና አምላክ እግዚአብሔርን ትወደው ትጠባበቀውም ቃሉን ትሰማ ዘንድ ምረጥ በማለት ይናገራል። በዚህ ባነበብኩላችሁ የመጽሐፍ ቅዱስ ክፍል ውስጥ ያሉ ዋና ዋና ነጥቦችን ስናነሳ ምርጫና መወሰን መለኮታዊ ስጦታና ኃላፊነትን ጭምር የያዘ ነገር ነው። እያንዳንዱ ውሳኔ በመንፈሳዊ በስሜትና በአካል ላይ ደግሞ ውጤትን የሚያስከትል ነው። እግዚአብሔር ለእያንዳንዳችን ሕይወትን በረከትንና መታዘዝን እንድንመርጥ በዚህ የቃል አማካኝነት ይጋብዘናል። ለምሳሌ ያክል በዘፍጥረት ምዕራፍ 3 ላይ ያለውን ታሪክ ስንመለከት ታሪኩ በዋናነት የአዳምና የሔዋን ታሪክ ይሁን እንጂ የኔና የእናንተም ታሪክ ሆኖ እናገኘዋለን። የአዳምና የሔዋን ታሪክ የሚያስተምረን ሁለቱም የመምረጥ ነፃነታቸውን ተጠቅመው የመረጡት ምርጫ የእነርሱን የትውልዳቸውንና የዓለምን መልክ እንዴት መለወጥ እንደቻለ ይነግረናል። ስለዚህ ወገኖቼ ሆይ የምንወስነው ውሳኔ፣ የምንመርጠው ምርጫችን እኛን ብቻ ሳይሆን የእኛን ትውልድ ብቻ ሳይሆን የምንኖርበትን አጠቃላይ ሕይወታችንን የሚቀይር እንደሆነ ልንገነዘብ ያስፈልጋል። ውሳኔን መወሰን አስፈላጊ የሆነበትን ሁለተኛውን ምክንያት ስንመለከት ውሳኔ መወሰን የሕይወት አቅጣጫን አመላካች ነው። በምሳሌ መጽሐፍ ምዕራፍ 3 ቁጥር 5 እና 6 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል በማለት ይናገራል። በዚህ ክፍል ውስጥም ያሉ ዋና ዋና ነጥቦች እነዚህ ናቸው። አሁን ያለንበት ሕይወትና ኑሮ ያለፉት ውሳኔዎቻችን ውጤቶች መሆናቸውን እንድናስተውል ያደርገናል። ምርጫችንን ለእነርሱ ካስገዛን እግዚአብሔር ወገኖቼ ሆይ መመሪያን ይሰጣል። በውሳኔ ወቅት በስሜት በመነዳት ወይም ደግሞ በጥድፊያና በጸሎት መካከል ልዩነት እንዳለ ያመለክታል። ስለዚህ ውሳኔዎችን ስንወስን በስሜት በመነዳት ወይም በጥድፊያ ሳይሆን ከስሜት ረጋ ብለን ጸልየን ከእግዚአብሔር ጋር ተመካክረን ወደ ውሳኔ ብንመጣ ለሕይወታችን የተሻለ እና መልካም እንደሆነ ማሳሰብ እፈልጋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እንደ ምሳሌ ማነሳላችሁ አብርሃም በሕይወቱ የወሰነውን ውሳኔ በማንሳት ነው። አብርሃም በሕይወቱ የወሰነውን ዋነኛ ውሳኔ የምናገኘው በዘፍጥረት መጽሐፍ ምዕራፍ 12 ከቁጥር 1 እስከ 4 ባለው ክፍል ውስጥ ነው። እንደዚህ ይላል፣ እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብራለሁ፣ ለበረከቱን የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ ባንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃም ከካራን በወጣ ጊዜ የ75 ዓመት ሰው ነበር ይላል። እንግዲህ በዚህ ክፍል ላይ ስንመለከት እግዚአብሔር ወደ አብርሃም መጥቶ ሲናገረው ነው የምናየው። አብርሃም እግዚአብሔር ሲናገረው ጣዖትን በሚያመልክ ማህበረሰብ እና ቤተሰብ መካከል በከለዳውያን ኡር በተባለ አገር ውስጥ ይኖር ነበር። እግዚአብሔር መጥቶ አብርሃምን ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ብሎ ሐሳቡን ፈቃዱን በሱ ሕይወት ውስጥ ያለውን የከበረ አጀንዳ እግዚአብሔር ለአብርሃም ሲነግረው እናያለን። እግዚአብሔር ወገኖቼ ሆይ ለኛ ያለውን ሐሳብ የከበረውን እቅዱን ያሳየናል፣ ይገልጥልናል፣ ይናገረናል እንጂ አይወስንልንም። የምንወስነው እኛ ነን። ለመወሰን ደግሞ እግዚአብሔር በተናገረን መሰረት እግዚአብሔር የነገረንን ነገር የህይወት ዘመን ምርጫ አድርገን ልንይዝ ይገባል። ስለዚህ አብርሃም እግዚአብሔር የልቡን ሐሳብ ከተረከለት በኋላ የእግዚአብሔርን የተስፋ ቃሎችን ካዳመጠ በኋላ ያለበትን ህይወት፣ የነበረበትን አካባቢ፣ የኖረበትን ማህበረሰብ እና ከመጣለት ከእግዚአብሔር ተስፋ ቃል አንጻር መዝኖ የእግዚአብሔር ስለደፋ ወይም ደግሞ የእግዚአብሔር ሐሳብ በህይወቱ ላይ ስላሸነፈ እግዚአብሔር እንደነገረው ሲወጣ እንመለከታለን። ክብር ለጌታ ይሁን። ሌላው ውሳኔን መወሰን አስፈላጊ የሆነበት ምክንያትን ስናነሳ የዘገየ መታዘዝ አለመታዘዝ እንደሆነ ሁሉ የዘገየም ውሳኔ ጥቅም አልባ ውሳኔ በመሆኑ ውሳኔን መወሰን አስፈላጊ ነው። ለዚህ ማሳያ የሚሆነን በአንደኛ ሳሙኤል መጽሐፍ ምዕራፍ 15 ከቁጥር 22 እስከ 23 ላይ ያለውን ቃል እንመልከት። ቁጥር 22 እንደዚህ ይላል፣ ሳሙኤል በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልህኝነት ጣዖትን ተራፊን እንደማምለክ ነው። እግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለ ይላል። በዚህ ውስጥ የምናገኛቸው ዋና ዋና ነጥቦችን ስንመለከት የዘገዩ ውሳኔዎች ወዳመለጡ እድሎች ሊያመሩ የሚችሉ መሆናቸውን፣ መታዘዝ ወቅታዊና የተሟላ መሆን ያለበትን ያህል በሕይወታችን ውስጥ ውሳኔም ወቅቱን የጠበቀ መሆን እንዳለበት ሳኦል በመዘግየቱና በከፊል በመታዘዙ ምክንያት መንግስቱን እንዳጣ ሁሉ ወቅቱን የጠበቀ ውሳኔ ባለመወሰናችን ምክንያት በሕይወታችን ብዙ መልካም ዕድሎችን፣ መልካም በረከቶችን፣ መልካም እድገቶችን፣ ለውጦችን ሊያሳጣን እንደሚችል ይህንን ከዚህ እንማራለን። በትክክለኛ ወቅት አለመወሰን መልካም ዕድሎችን ማሳጣት ብቻ ሳይሆን ወገኖቼ በሕይወት ላይ ጥፋትን ሊያስከትልም ይችላል። ስለሆነም መወሰን ባለብን ነገር ላይ በወቅቱ ለመወሰን ዳተኞች እና ፈሪዎች መሆን የለብንም። ለምሳሌ ያህል የሎጥ ሚስትን ስንመለከት የሎጥ ሚስት ወዲያው እንድትሸሽ፣ እንድትወጣ፣ ሊመጣ ካለው ነገር እንድታመልጥ፣ ወደኋላ እንዳትመለከት እግዚአብሔር አስቀድሞ የተናገራት ቢሆንም ወዲያው እንድትሸሽ ከተነገራት በኋላ ወደኋላ በተመለከተችበት ወቅት የጨው ሐውልት ሆና የትውልድ ማስተማሪያ ሆና እንደቀረች ታሪኳን ማንበብ ከፈለጋችሁ በዘፍጥረት መጽሐፍ ምዕራፍ 19 ላይ ታገኛላችሁ። ስለዚህ ወገኖቼ ሆይ እግዚአብሔር ሲናገረን ዳተኛ መሆን የለብንም፣ ተጠራጣሪ መሆን የለብንም፣ የምናመነታ መሆን የለብንም፣ ፈሪዎችም መሆን የለብንም። እግዚአብሔር ባለን ነገር ላይ በድፍረት እግዚአብሔርን ተማምነን መወሰን ማድረግ እንዳለብን ይህንን ማሳሰብ እፈልጋለሁ። ጌታ የተመሰገነ ይሁን። ውሳኔን መወሰን አስፈላጊ የሆነበትን ምክንያት እያነሳን እየተመለከትን ነው። በአራተኛ ደረጃ የማነሳው ምክንያት ምንድን ነው? ጥበብ ያለባቸው ውሳኔዎች መለኮታዊ ምክር ያላቸው በመሆኑ ውሳኔን መወሰን አስፈላጊ ያደርገዋል። በምሳሌ መጽሐፍ ምዕራፍ 11 ቁጥር 14 ላይ መልካም ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደህንነት ይሆናል በማለት ይናገራል። በዚህ የእግዚአብሔር ቃል ምክር ውስጥ የምናነሳቸው ዋና ዋና ነጥቦች አሉ። የመጀመሪያው ጥበበኛ ሰዎች በመልካም ምክር ነገራቸውን የሚያከናውኑ መሆናቸውን ነው። ሲቀጥል ደግሞ ደካማ በሆኑ ውሳኔዎች ምክንያት ደግሞ በጥንካሬ የገነባናቸው ነገሮች ሊፈርሱ ይችላል። ጥበብ ያለበትን ውሳኔ ለመወሰንም ደግሞ አማካሪዎች፣ የጸሎትና የእግዚአብሔርን ቃል ምሪት መከተል አስፈላጊ መሆኑን መገንዘብ ያስፈልጋል። በተለይ ጥበብ ያለበትን ውሳኔ ለመወሰን ልንከተላቸው የሚገቡ አማካሪዎችን አስመልክቶ ለእኔና ለእናንተ ማስጠንቀቂያ የሚሆነንን ታሪክ በአንደኛ ነገሥት ምዕራፍ 12 ላይ እንመለከታለን። በዛ ውስጥ የምናገኘው ታሪክ በዋናነት ንጉሥ ሮብዓምን ይሆናል። ሮብዓም በዳዊት ዘመን የነበሩ ብዙ የህይወት እንደዚሁም ደግሞ የአሰራር ልምድ የነበራቸውን የሽማግሌዎችን መልካም ምክር ከመቀበል ይልቅ በእርሱ ዕድሜ ያሉትን የህይወትም ይሁን የኑሮ ልምድ ወይም ደግሞ ብስለት ያልነበራቸውን ሰዎች የመከሩትን የወጣቶችን የብላቴኖችን ምክር ለመከተል በመወሰኑ ለእስራኤል መንግስት መከፋፈል ምክንያት ሆኗል። ስለዚህ ወገኖቼ ሆይ ምክርን ስንጠይቅ ከኛ የተሻለ ዕውቀት የተሻለ የኑሮም ልምምድ ያላቸውን ሰዎች እግዚአብሔርን የሚፈሩ ሰዎችን ምክር መጠየቁ የተሻለ ውሳኔ እንድንወስን ሊመጣ ካለ ጥፋትና ኪሳራ ሕይወታችንን እንድንጠብቅ ያደርጋል። ብዙ ሰዎች ምክርን ይጠይቃሉ። ምክር መጠየቃቸው ምንም ስህተት የለበትም። ስህተት ግን የሚጀምረው ምንድን ነው?
መልካም ምክርን መጠየቅ ሲገባቸው መልካም ያልሆኑ መካሪዎች ጋር ሄደው ለሕይወታቸው ጥፋትን እና ጸጸትን ሊወልድ የሚችል ክፉ ምክርን የሚመክሩ ሰዎች ጋር እግሮቻቸው ፈጥኖ መሄዱ ነው ክፋቱ ወገኖች። ስለዚህ እኛ ምክርን ስንፈልግ በተለይ ሰዎች ሊመክሩን ከተገባ እግዚአብሔርን የሚፈሩ በሕይወትም በኑሮም ልምድ ያላቸው ተሞክሮ ያላቸውን ሰዎች ምክር መጠየቁ ከብዙ የሕይወት ጥፋትና ኪሳራ ሊጠብቀን ይችላል ማለት ነው። ውሳኔን መወሰን አስፈላጊ የሆነበትን ምክንያት እያነሳን ነው። በአምስተኛ ደረጃ ውሳኔን መወሰን አስፈላጊነቱን ስንመለከት እንግዲህ የማነሳው አምስተኛው ምክንያት የኢየሱስ ክርስቶስ የመጨረሻው ሰዓት ውሳኔን በተመለከተ ይሆናል። የኢየሱስ ክርስቶስ የመጨረሻው ሰዓት ውሳኔ የተወሰነው በጌቴሰማኒ የአትክልት ስፍራ በጸለየበት ወቅት ላይ የወሰነው ውሳኔ ነው። በሉቃስ ወንጌል ምዕራፍ 22 ከቁጥር 40 ጀምሮ እንዲህ ይናገራል። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቅ። ተንበርክኮም አባት ሆይ ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ ያለ ይጸልይ ነበር። ከሰማይም መጥቶ የሚያበረታ መልአክ ታየው። በፍርሃትም ሲያጣጥር አጽንቶ ይጸልይ ነበረ። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ በማለት ይናገራል። የኢየሱስ ክርስቶስ የምድራዊ የሕይወት ጉዞ ማብቂያ የፍጻሜ ምዕራፍ ላይ በነበረበት ጊዜ የመጣበትን ዋና mission የሚፈጽምበት የመስቀል ሞት ከፊት ለፊት አፍጥጦ እየጠበቀው ሳለ ያንን የመስቀል ሞት ለመሞት፣ ያንን መራራ ጽዋ ለመጠጣት፣ ያንን የውርደትን ሞት ለመቀበል ምርጫ ማድረግ ነበረበት። ስለዚህ ያንን ለመምረጥ ያ የእግዚአብሔር ፈቃድ በሕይወቱ ይሁን ለማለት የጣር ያህል በጭንቀት የተሞላ በምጥ ውስጥ ያለፈ የጸሎት ሕይወት ውስጥ ገብቶ እንደነበረ እናያለን። በዚህ ውስጥ የማነሳቸው ዋና ዋና ነጥቦች ምንድናቸው? ለእኔና ለእናንተ ሕይወት አስፈላጊ የሆኑት ኢየሱስ በጣም ከባድ ውሳኔን ለመወሰን በእግዚአብሔር ፊት በፍቅርና በታዛዥነት ልብ በመሆን በዛ በገጠመው ሁኔታ ውስጥ እግዚአብሔር የሚፈልገው ነገር በሕይወቱ እንዲሆን የኔ ሳይሆን ያንተ ፈቃድ ይሁን በማለት እግዚአብሔር አባትን ሲጠይቅ እናያለን። አንዳንድ መወሰን ያሉብን ውሳኔዎች ሕይወታችን ላይ ስቃይንና መከራን የሚያመጡ ናቸው። ነገር ግን እግዚአብሔር በሕይወታችን ካለው ዓላማ አንጻር እጅግ አስፈላጊ ውሳኔዎች ናቸው። በውሳኔ ወቅት ፈቃዳችንን ለእግዚአብሔር ማስረከብ ለሕይወታችን ብርታትንና ጥንካሬን ይሰጠናል። እግዚአብሔር ለእያንዳንዳችን በእንዲህ አይነት ፈታኝ፣ በእንዲህ አይነት ወሳኝ በሆነ ወቅት ላይ የኢየሱስ ክርስቶስን አይነት የውሳኔ ሂደት እንድንከተል እግዚአብሔር ለእያንዳንዳችን ጸጋ ይስጠን። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ውሳኔን መወሰን አስፈላጊ የሆነበትን ምክንያት ስናነሳ በስድስተኛ ደረጃ ውሳኔ የወደፊት ዕጣን ወይም ደግሞ የወደፊት ዕጣ ፈንታችንን የሚቀይረው ውሳኔ በመሆኑ ነው። እንግዲህ ውሳኔን መወሰን ለምን አስፈለገ ብለን ስንል የወደፊት ዕጣ ፈንታችን የሚቀየረው ውሳኔ ስንወስን ነው። ለዚህ ማሳያ የሚሆነን በሩት መጽሐፍ ምዕራፍ 1 ከቁጥር 15 እስከ 18 እንዲህ ይላል። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺ ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ ሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺና እኔን አንዳች ቢለየን እግዚአብሔር ይህን ያደርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። ወገኖቼ ሆይ በዚህ ክፍል ላይ ሩትና እህቷ ኑኃሚንን ተከትለው ከሀገራቸው መውጣት እንደጀመሩ ኑኃሚን ለሩት እህት ያቀረበችላት ጥያቄ ነበረ። ያም ደግሞ ምንድነው? ከዚህ በኋላ ያንዳንዳችሁ ወደ ቤታችሁ ተመለሱ፣ እኔ አርጅቻለሁ፣ ባል የለኝም፣ ምናልባት አግብቼ ከዚህ በኋላ ብወልድ ልጆቼ ቢያድጉ እስከዛ ድረስ በትዕግስት መጠበቅ ትችላላችሁ? ይህንን መከራ መሸከም ትችላላችሁ? ይሄ ሊሆን አይችልም። ስለዚህ ተመለሱ ባለች ጊዜ እህትየዋ ሁለቴ ሳታስብ የኑኃሚንን ጥያቄ ተቀብላ ወደ ኋላ ነው የተመለሰችው። ሩት ግን ከልቧ ስለነበረ ኑኃሚንን መከተል የጀመረችው የነበራት አቋም፣ የነበራት ውሳኔ፣ የነበራት ጭካኔን በእንዲህ አይነት መልክ ነው የገለጠችው። ወደምትሄጅበት እሄዳለሁ፣ በምታድሪበት አድራለሁ፣ እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። በምትሞችበት ስፍራ ሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ፣ አያችሁ፣ ብዙዎቻችን እስክንቆርጥ ድረስ ነው ትግል በሕይወታችን የሚቀጥለው። የቆረጥለት ወገኖቼ ሆይ ትግሉ ጸጥ ይላል፣ የሚነዘንዘን ጸጥ ይላል። ወደኋላ እንድንመለስ የሚገፋን ነገር ጸጥ የሚለው ከልብ ስንቆርጥ ነው። ሩት ከልብ ቆርጣ ስለነበረ ኑኃሚን በሩት ላይ መናገርን መቀጠል አልቻለችም፣ ዝም አለቻት ይላል። ዛሬ ወገኖቼ ሆይ በእናንተ ላይ የሚነገሩ ንግግሮች ዝም እንዲሉ፣ በሕይወታችሁ ላይ የተከፈቱ አንደበቶች እንዲዘጉ፣ ወደፊት እንዳትሄዱ ሕይወታችሁን ከቦ የሚታገላችሁ ነገር ዝም እንዲል ከፈለጋችሁ በውሳኔ በአቋም ጸንታችሁ ቁሙ። ከውስጥ ከልብ ቁረጡ ወገኖቼ ሆይ ያኔ ዝም አልል ያላችሁ ነገር ስትቆርጡ አይቶ ዝም ይላችኋል። ክብር ለመንፈስ ቅዱስ ይሁን። በዚህ ታሪክ ውስጥ እንግዲህ ዋና ዋና ነጥቦች አሉ። እነዚህ ዋና ዋና ነጥቦች የሩት የአንድ ቀን ውሳኔ የህይወት ዘመን ታሪኳንና ፍጻሜዋን ሲለውጥላት እናያለን። ብዙ ጊዜ ዕጣ ፈንታ የሚወለደው ወገኖቼ በውሳኔ ውስጥ ወይም ደግሞ ከውሳኔ በስተጀርባ ነው። በህይወትህ አሮጌና ያለፈውን ነገር መልቀቅ ሲገባ አጥብቀህ የምትይዝ ከሆነ ወደፊት ለመሄድ አትችልም። ስለዚህ ያለፈውን በመልቀቅ ወደፊት መራመድ የምትፈልግ ከሆነ አሁን ለመወሰን ለማድረግ አትፍራ። እግዚአብሔር አምላክ የተመሰገነ ይሁን። ውሳኔን መወሰን አስፈላጊ የሆነበትን የመጨረሻውን ሰባተኛውን ነጥብ ላንሳና እንጨርስ። ውሳኔን መወሰን አስፈላጊ የሆነበት ምክንያት ከእግዚአብሔር ጋር ለሚኖረን ህብረት መሰረት በመሆኑ ነው። የእግዚአብሔር ቃል በኢያሱ መጽሐፍ ምዕራፍ 24 ከቁጥር 14 እስከ 15 እንዲህ ይላል። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩ። አባቶቻችሁ በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። እዚህ ላይ ዋና ዋና ነጥቦችን ልስጣችሁ። በሕይወት ዘመናችን ውስጥ ከእግዚአብሔር ጋር በሚኖረን ህብረት አቋም ይዞ ለመቆም ወገኖቼ ሆይ ጊዜ መምጣቱ አይቀርም። ያኔ በሕይወታችን ውስጥ ከእግዚአብሔር ጋር ለሚኖረን ህብረት አቋም መያዝ ባለብን ወቅት እንደ ኢያሱ እኔና ቤቴ ብለን የምንወስን ሰዎች እንድንሆን እግዚአብሔር ይርዳን ወገኖቼ። ሌላው ማነሳው ነጥብ ለራሳችንም ሆነ ለቤተሰባችን የመምረጥና የመወሰን ኃላፊነት የኛ እንጂ የእግዚአብሔር አይደለም። የእግዚአብሔር ድርሻ ለኛም ሆነ ለቤተሰባችን ምን መምረጥ እንዳለብን፣ በምን አቅጣጫ ላይ መወሰን እንዳለብን ሐሳቡን መናገር ይሆናል፣ ፈቃዱን ማስታወቅ ይሆናል። መምረጡ መወሰኑ ግን የኔና የናንተ ምርጫ ነው። ሌላውን ነጥብ ስናነሳ አንዳንድ ሰዎች ይፈራሉ፣ ያመነታሉ። ከፍርሃትና ከማመንታት የተነሳ አለመወሰን ውስጥ ይገባል። አልወስንም በዚህ ነገር ላይ ብለው ከውሳኔ ራሳቸውን ያገላሉ። ግን ማወቅ ያለብን ነገር ምንድነው? አለመወሰን በራሱ ውሳኔ ነው። አለመወሰን በራሱ ምንድነው? ውሳኔ ነው። ስለዚህ አለመወሰንም ውሳኔ ስለሆነ ባለመወሰናችን ምክንያት ከሚመጣው አደጋ፣ ከሚመጣው ችግር፣ ከሚመጣው ፈተና ነፃ መሆን አንችልም። አልወሰንም። ባለመወሰናችን ምክንያት በህይወታችን ሊሆን ያለው ነገር እንዳይሆን ይከለከላል። ስለዚህ ይህንን መገንዘብ ያስፈልጋል። የማጠቃለያ ሐሳብ ልስጣችሁና እንጨርስ። የማጠቃለያ ሐሳቤ ይህ ነው። በህይወታችን ውስጥ እግዚአብሔርን የሚያከብሩና እኛንም የሚጠቅሙ ትክክለኛ ምርጫዎችን ማድረግ፣ ውሳኔዎችንም በመወሰን የወደፊት ህይወትና ኑሯችንን የመገንባት ኃላፊነት እያንዳንዳችን አለብን። ይህንን ኃላፊነታችንን ለመወጣትም በእግዚአብሔር ፊት በጸሎት መቆየት፣ እግዚአብሔር ለልባችን የሚናገረንን ቃሉን ማድመጥና መከተል፣ በመጨረሻም እግዚአብሔርን ከሚወዱና ከሚፈሩ ሰዎች ምክርን መጠየቅ፣ እነዚህን ነገሮች የህይወት መመሪያ በማድረግ የወደፊት የህይወት ዕጣ ፈንታ የሚቀረጸው ዛሬ ላይ መርጠን በምንወስናቸው ውሳኔዎች ስለሆነ ትክክለኛ ምርጫዎችን በመምረጥ ወቅቱን የጠበቀ ውሳኔዎችን እንወስን። እግዚአብሔር የሰማነውን ቃል ይባርክልን። ተባረኩ።